መጎዳት ፊሽ የሚባለው ልጅ ደካማ ጎን ገብቶ አንቺ እንዲጎዳሽ ነው።
የሚጎዳኝ ሰው አይኖርም። በቃ አልፈልግሽም ብለኸኛል አይደለ? ከዚህ በላይ ጉዳት አለ?
ጎዳሃት፣ ተሰባብራ ቤቷ ቁጭ እንድትል፣ አዝና ስብርብር ብላ ከቤት እንዳትወጣ፣ ከሰው እንዳትገናኝ፣ ያላት social life ምናምን እንዲያበቃ ነው ፍላጎታ። ትላንት ስትደሰት አያት ያችን ደስታ፣ ከዛ ከፋ ተሰማ።
ካሁን በኋላ ከዚች ልጅ ጋር እንድትሆን አልፈልግም።
እሺ ሌላውን ተው፣ አልፈልግሽም ብለህ ገፋት አይደል?
ገፍቻታለሁ።
በቃ ከዛ ምን ያገባሃል ስለሷ?
መጠቀሚያ እያረካት ነው።
አንተ ያ ህይወት አልተመቸህም ነው?
መጠቀሚያ እያረካት ነው።
ምንም በቃ በእሷም ህይወት በእኔም ህይወት አትግባ። በቃ ለኔም አትደውልኝም፣ እሷም አትጥራት። ላይሽ አልፈልግም ብላት የለ አትጥራት፣ ባለንበትም አትምጣ።
እሺ።
እሱ ይጎዳሻል፣ እሱ ይጠቅምሻል የምትለኝ ሰው አይደለም። እሺ እኔ የሚጠቅመኝና የሚጎዳኝን ጠንቅቄ አውቃለሁ። ስለጠራኝ አመሰግናለሁ። ስለተፈጠረ ነገር ሁሉ አመሰግናለሁ።
እሺ እኔም አመሰግናለሁ። ግን ከዚህ ልጅ ራቂ። ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ። ያው ትላንትና አንዳንድ ነገሮች ተፈጥረዋል። ምናልባት ያላያችሁ ሰዎች ካላችሁ የተለቀቀው ቪዲዮ ላይ፣ የትላንትና ቪዲዮ ላይ አንዳንድ ነገሮች ተፈጥረዋል። ፊሽ ማየውን ነገር እያደረገ ነው። እኔን ለማናደድ ወይም ደግሞ እኔን እንትን ለማለት ፈልጎ ቤዛን መጠቀሚያ እያደረጋት ነው። ብቻ ሀሳቡ የእሱ ሀሳብ ተረድቼዋለሁ። ምን ፈልጎ እንደሆነ፣ እኔን ምን ለማድረግ ፈልጎ እንደሆነ ተረድቼዋለሁ። ግን ቤዛ አልተረዳችውም። ቤዛ ስላልተረዳችው ያው እሷን የወደዳት ወይ ደግሞ እሷን የሆነ ነገር እያደረጋት ምናምን ነገር ነው መስሏት፣ ያው ብቻ አልተገናዘበችውም ነገሩን ማለት ነው። እኔ ግን ቆም ብዬ ሳስበው ልጁ እያደረገ ያለው ነገር ምንም ትክክል ነገር አይደለም። ወደ ሌላ ነገር ውስጥ እየገባ ነው። እኔን ለማብሸቅ ብሎ፣ እኔን ለማናደድ ብሎ ብዙ ነገር ስህተቶችን እየሰራ ነው፣ ብዙ ማለት ነው። እና ስነ ስርዓቱን እንዲህ ዛሬ ትናንትና ያለመግባባት ነገሮች ተፈጥረዋል። ከሱ ጋር በተገናኘው ቁጥር ጤነኛ ሆኜ መቼ እንዳወራሁት አላስታውስም እኔ ራሱ። ብቻ ግን ዛሬ ግን ለመጨረሻ ጊዜ ለማግኘት እሱን ደውዬለታለሁ፣ ቤዛንም ደውዬላታለሁ። ሁለቱም ይመጣሉ። ለቤዛም ያለው እውነት እነግራታለሁ፣ ምን ፈልጎ እንደመጣ፣ ልጁ መጠቀሚያ እያደረጋት እንደሆነ፣ ብዙ ነገር እንደሆነ እና እነግራታለሁ። ብቻ እኔ እንጃ ምን ማድረግ ፈልጎ እንደሆነ አልገባኝም። ጭራሽ አበባ ምናምን ብዙ ነገር ነበርና ልጁ ምን ፈልጎ እንደሆነ I don't know፣ ብቻ ሊገባኝ አልቻለም። ግን በዚሁ አጋጣሚ ደግሞ እኔ ቤዛ ከኔ እንድትርቅ ፈልጌያለሁ። በቃ ብዙ ነገሮች ያለመግባባቶች ተፈጥረዋል፣ ብዙ ነገሮች ተፈጥረዋል። ከኔ እንድትርቅ ከአንድ ሁለቴም ነግሬያታለሁ። ግን እሷ ከኔ ስትርቅ ተጎድታ ወይም ደግሞ የሆነ ሰው እንዲጎዳት፣ የሆነ ሰው መጠቀሚያ እንዲያደርጋት ምናምን ነገር አሁንም ቢሆን አልፈልግም። ገብቷችኋል ቤተሰቦች? ከአንድም ሁለቴ ግልጽ አማርኛ ነው እያወራሁት። ከአንድም ሁለቴ አልፈልግሽም ብያታለሁ። ግን እኔ አልፈልግሽም ስላት ማንም መጥቶ ከመሬት ተነስቶ እሷን መጠቀሚያ እያደረገ በእሷ የሆነ ነገር እና ነገር እኔ አልፈልግም። ምክንያቱም እኔና ቤዛ ብዙ ነገሮች ያሳለፍን ሰዎች ነን። በቃ ብዙ ነገር ክፉንም ደጉንም መጥፎንም ጥሩንም ጊዜያቶችን አብረን አሳልፈናል። በፍቅር ብዙ ጊዜ ቆይተናል እና ማንም ደግሞ ከመሬት ተነስቶ እሷ የሆነ ነገር ስለሆነ ስላላወቀች ማንም ሰው መጠቀሚያ እንዲያደርጋት እኔ አልፈልግም። ይሄንን ደግሞ ልጁ ተረድቼዋለሁ። በቃ እኔን ለማብሸቅ፣ እኔን ለማናደድ ፈልጎ ነው። እኔን ለማናደድ ፈልጎ ባይሆን ኖሮ እኔን አይጠራኝም ነበር። እኔን ለምን ጠራኝ? ገብቷችኋል ቤተሰቦች? በቃ ልጁ የሆነ ነገር ነው ሲጀመር የሚፈልገው፣ የሆነ አለ አይደል፣ ወዳጅ መስሎ ጠላት ነው። ልጁ ወዳጅ መስሎ ጠላት ነው። የሆነ እያሳሳቃችሁ የሚገላችሁ ሰው የለም፣ እንደዛ ነው። እየሳቀላችሁ የሚገላችሁ ሰው ነው ልጁ ማለት። እና ዛሬ ግን ያው ያለው ነገር በስነ ስርዓት አወራዋለሁ። መፍታት ስላለብኝ እፈታዋለሁ። እኔ አሁንም ከቤዛ ጋር መሆን አልፈለግም፣ ግን እንድትጎዳም አልፈለግም። በቃ ማንም ሰውም እንዲጎዳትም አልፈለግም። አይደለም ፊች ሌላ ሰው ራሱ መጥቶ ቤዛን የሆነ ነገር ቢላት ወይ የሆነ ነገር እንትን ቢላት አልፋታውም ያ ሰው። ምክንያቱም በቃ እሷ መጎዳት የለባትም። እኔ አልፈልግሽም ነው እንጂ ያልኳት ተጎጂ አይደለም ያልኳት። Understand አድርጎኝ ይሄንን ውድ family ዎች፣ ያው አንዳንድ ሰዎች የጣለውን ሳያነሱበትና የሚባል አለ እና አንዳንድ እዛም እያላችሁ ያላችሁ ሰዎች አላችሁ። እንደዛ አስቤው ሳይሆን ያው አለ አይደል እንድትጎዳ ስላልፈለግኩ ብቻ ነው። ገብቷችኋል አይደል? አብራችሁ ብዙ ነገር ያሳለፋችሁ ሰዎች ሲጎዳ እያያችሁ ዝም አትሉ። ለዛ ነው። እና አይደለም አብራችሁ ብዙ ጊዜ ያሳለፋችሁ፣ ለሳምንት ራሱ አብራችሁ የቆያችሁ ሰው የሆነ ሰው መጥቶ ሲጎዳው ዝም አትሉ። እና ለዛ ነው ዛሬ ሁለቱንም ጠርቼ ማውራት የፈለኩትም። ለቤዛም ሁለቱን እነግራታለሁ። ትናንትና ያለመግባባት ነገር ተፈጥሮ እሷንም ማስረዳት አልቻልኩም፣ እሱንም ሊረዳኝ አልቻለም። ሲጀመርም ከሱ ጋርም መረዳዳት ሁላ ስለ መግባባት ሁላ አልቻልንም።
ከልጁ ጋር ማለት ነውና ብቻ ዛሬ ያለው ነገር ሁሉም ነገር ለመጨረሻ ጊዜ ሁለቱንም ላገኛቸው ጠርቻቸዋለሁ። ያለው ነገር አብሬ የማሳያችሁ ይሆናል። ቤዛን እስቲ ብትሰማይ ከሆነ ከሱ እንድትርቅ ያለኝን የቻልኩትን አቅም እሞክራለሁ፣ ከሱ እንድትርቅ ማለት ነው። እና ማስጠንቀቂያም እንደ ማስጠንቀቂያም ጭምር ነው ምነግራት። ለሱ ደግሞ በተለይ በቃ ከሷ እንዲርቅ በቃ ስላችሁ አለ አይደል እኔን ትረዱኛላችሁ ብዬ አስባለሁ። በቃ ከሷ መራቅ አለበት። ከኔ እንትን ጭራሽ ከኔ ከማገኛቸው ሰዎች ጭራሽ መውጣት አለበት ይሄ ልጅ። አለበለዚያ እኔን ለማናደድ እኔን የሆነ ነገር ውስጥ ለማስገባት ነው እየተጠቀመባቸው ያላችሁ ሰዎች በእኔ ዙሪያ ማለት ነው። እና ቤዛም በእኔ ዙሪያ ስለሆነች ነው በእሷ በኩል የመጣው። ስለዚህ ልጁንም ስነ ስርዓት እንዲይዝ እነግረዋለሁ። እሷም ደግሞ በቃ ያለው እውነታውን አስረዳታለሁ። እሷ ወይ በሞኝነት ሊሆን ይችላል ወይ ባለማስተዋል ሊሆን ይችላል ከልጁ ጋር እንትን እያለች ያለችው። እና ዛሬ ሁሉም ነገር እነግራታለሁ፣ ያለው ነገር አስረዳታለሁ። እሱንም አስጠነቅቀዋለሁ ከእሷ እንዲርቅ፣ መራቅ ስላለበት ከቤዛ አጠገብ ይርቃል። በቃ ሁለቱንም ማስጠንቀቅ ስለመፈለግ ነው። በቃ እሷ ያው አሁን ላይ እየተጎዳች ስለ ያው እሷም የሆነ ነገር ውስጥ ነች እና ሴት ልጅ ደግሞ በጉዳቷ ሰዓት የሚያወራት ወይም ደግሞ የሆነ ነገር የሚያደርግላት ምናምን ሰው ታምናለች። እና እሱን ደካማዋን ጎን አይቶ ነው ልጁ እየገባ ያለው። ደካማዋን ጎን አይቶ ነው እየገባ ያለው እና እኔ ደግሞ ደካማዋን ላይ ጎን ገብቶ እንዲጠቀምባት አልፈልግም። በቃ እኔም ተረዱኝና እኔን የምትሰድቡኝ እኔን ችግር የለብኝም። እኔ ማንንም ሰደበኝ ማንም አቋሸሸኝ ምናምን ችግር የለብኝም። Life ኤን ህይወቴን የምኖረው እኔ ብቻ ነኝ። ገብቷችኋል? እናንተም ህይወታችሁ የምትኖሩት እናንተ ናችሁ። የሆነ ሰው ስለሰደባችሁ ህይወት ይቆማል ማለት አይደለም። ወይም ደግሞ የሆነ ሰው ስላሞገሳችሁ ህይወት ይቀጥላል ማለት አይደለም። ብቻ ገብቷችኋል? እና ውድ family ዎች ያው ሁለቱም እስቲ እንጠብቃቸውና ያለው ነገር ደግሞ ከራሳቸው አንደበት የምንሰማ ይሆናል ማለት ነው። እስቲ ከልጁ ጋር መግባባት ከቻልኩኝ በስነ ስርዓት ለማውራት እሞክራለሁ። ትላንትና ያለ መግባባት ነገር ተፈጥሯል እንዳልኳችሁ፣ ዛሬ ግን በስነ ስርዓት ለማውራት እሞክራለሁ እና ትንሽ እንጠብቃቸው።
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየውና የውና ማናየው ማናየው ማናየልኝ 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 ሰው አላወቀልኝ። ኧረ ስንቱን ስንቱን አለ።
ቤዛ መታለች። ሰዎች ያው ቀድማ የደረሰችው እሷ ናት እና እስኪ እንዴት ነሽ? ደህና ነሽ? አለሁ። ካሜራ ይዤ ነው የጠበኩሽ እና አንዳንድ ነገር ላወራሽ ስለፈለኩ ነው የጠራሁሽ።
ስለምን ደግሞ ካሜራ ፊት ለፊት ስለምን እናወራለን?
አዎ ያልሽ ትናንትና ያለመግባባት ችግር ተፈጥሯል። ፊሽ ጠርቶኝ ነው የመጣሁት እና ብቻ ስለ ትናንትናው ለአንቺ አላብራራልሽም፣ ምክንያቱም በቦታው ስለነበርሽ ማለት ነው። So ዛሬ ግን ለአንድ ነገር ነው የጠራሁሽ። እኔ ከአንድ ሁለቴም አልፈልግም ብዬ ነግሬሻለሁ። አልፈልግሽም፣ የራስሽን ህይወት ኑሪ ብዬ ነግሬሻለሁ።
ገባኝ እኮ እኔም እኮ አንተን ላለመረበሽ ካሁን በኋላ አንተን ላለመጫን ብዬ ነው በቃ አንተን የተውኩት።
እኮ ገብቶኛል። ግን ይኸውልሽ አሁን ደግሞ በዙሪያሽ እየተጠቀመብሽ ያለ አንድ ሰው አለ። አንቺ አሁን አልገባሽም፣ ነገሮችን መረዳት አልቻልሽም፣ ወይም ደግሞ ማስተዋል አልቻልሽም።
እኔ እኮ ምንም ያደረኩት ነገር የለም።
አሁን አንቺ ያደረግሽው ነገር No, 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 no፣ አንቺ
አልተጠቀመብኝም። ያልገባህ ነገር አለ።
አይ አንቺ ያደረግሽው ነገር አለ አይደለም እያልኩሽ ያለሁት፣ ወይ ደግሞ አንቺ ያጠፋሽው ጥፋት አለ አይደለም እያልኩሽ ያለሁት። ግን ልጁ እኔን ለማብሸቅ በእኔ እንትን ለማለት ለመተናከል ብሎ በአንቺ በኩል እየተጠቀመ ነው እና አንቺ አሁን እየተጠቀመብሽ ነው። ስለዚህ አንቺ አሁን እየተረዳሽው አይደለም። ልጁ ስለወደደሽ ወይም ደግሞ አንቺ አዝኖልሽ ወይ የሆነ ነገርና ነገር መስሎሽ ነው።
አንተን ነው እንደዛ እየመሰለክ ያለው እንጂ ማንም አንተን ለማስ
አይደለም። ቤዚ ይኸውልሽ፣ አሁን ላይ የሰው ልጅ no, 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 no፣ ይኸውልሽ አሁን ላይ የሰው ልጅ ማመን ማለት ከባድ ነው እና ይኸውልሽ እኔ አልፈልግም ብዬሻለሁ፣ ግን አንቺ እንድትጎጂ ስለማልፈልግ ነው ዛሬ ጠርቼ።
አዎ የኔ ጉዳት ያሳስብካል ማለት ነው።
ሌላ ነገር ቃላት ከምንመላለስ እየነገርኩሽ ነው። ግልጽ አማርኛ
እየነገርከኝ ነው፣ ግን እየነገርከኝ ያለው ነገር ምንም ግልጽ አልሆነልኝም። ምክንያቱም ባለፈው እንዳትደርሽብኝ ብለኸኝ አስጠነቅቀኸኛል።
አዎ እንዳትደርሽብኝ እሻለሁ። ዛሬ ግን ዳግመኛ የጠራሁሽ
በቃ ከአሁን በኋላ አንተን ላለመስከፋት ስል ከማንኛውም ሰው ጋር ደስተኛ እንድትሆን ነው የምፈልገው።
እሺ ቤዛ፣ አሁን ያልተረዳሽኝ ነገር ምንድነው ታውቂያለሽ? ልጁ ሲጀመር ማለት ነው አንቺ ጋር የመጣው ወዶሽ አይደለም፣ ወይም ደግሞ ለአንቺ አስቦልሽ ምናምን ነገር አይደለም። በደካማ ጎንሽ እየገባብሽና አንቺን መጠቀሚያ እያደረገሽ ነው። ነቃ ማለት አለብሽ። እኔ ለአንቺ አስቤ ነው። እሺ
ለእኔ ስላሰብክ አመሰግናለሁ ይፋ፣ እሱ በጣም ነው የማመሰግነው። ግን አንተን እየመሰለክ ነው እንጂ ማንም አንተን ለማናደድ or ደግሞ እኔን እየተጠቀመብኝ ምናምን አይደለም። ከመሰለክ ነው እንጂ ሌላው ደግሞ
ሊጎዳሽ ነው። ይኸውልሽ ልጁ ሲጀመር አሁን ትናንትና እያደረገ የነበረው በስጦታ በሆነ ነገር አንቺን ሊደልልሽ ነው።
ልንገርህ፣ እኔ አንተን ከማጣት በላይ የሚጎዳኝ ነገር እዚህ ምድር ላይ ሊኖር አይችልም።
ለምንድን ነው አሁን ነገሮችን የምትደጋግሚው? ያ ያለፈ ታሪክ ነው። ስላለፈ ታሪክ አለ ምን እያወሩ ያለሁት?
አላለፈም እኮ ከትላንት ወዲያ የተፈጠረ ነገር ነው።
እንዴ ይኸውልሽ ቤዛ፣ ነገሮችን አገናዝቢ።
ታስብልኛለህ አይደለ? የምታስብልኝ ከሆነ ለምንድን ነው ከኔ የምትርቀው?
እኮ ይኸውልሽ አንድ ነገር ስሚ። ይኸውልሽ ዛሬ መጣሁት ከአንቺ ጋር ልጨቃጨቅ ወይም ደግሞ ሌላ ነገር ላወራ አይደለም።
እሺ አንጨቃጨቅም። ከአሁን በኋላ እኮ ላለመጨቃጨቅ ቃል ገብተናል
እኮ። ይኸውልሽ ነቃ ብለሽ ማለት ነው ልጁ ለምን እንደመጣ መጀመሪያ ይግባሽ። ልጁ ከኔ ጋር ጸበኛ ነው አይደል? So እኔና አንቺ ደግሞ ጓደኛሞች እንደሆንን ያውቃል። በአንቺ ዙሪያ ነው እየመጣ ያለው። ገብቶሻል አይደል? ትናንትና እያደረገ የነበረው ነገር
እየጎዳኝ አይደለም፣ ብቻዬን ስለነበርኩ እኔ እንዳይደብረኝ የተፈጠረ ነገር ነው። እዛ ጋር ያየከው ነገር
ለምን ነው ማሰሚ? ነቃ በይ እንጂ ልጁ ሊጎዳሽ ነው። ልጁ ሊጎዳሽ ነው እንዴ? መጎዳት ትፈልጊያለሽ ነው?
ከአንተ በላይ ማንም ሊጎዳኝ አይችልም። ምንድነው የምትለው? ማንም የሚጎዳኝ?
መጎዳት ፊሽ የሚባለው ልጅ በደካማ ጎን ገብቶ አንቺን ሊጎዳሽ ነው።
የሚጎዳኝ ሰው አይኖርም። በቃ አልፈልግሽም ብለኸኛል አይደለ? ከዚህ በላይ ጉዳት አለ?
ለምን ነው ማሰሚ? ለምን ነው ረጋ ብለሽ
አልፈልግሽም ብለኸኛል እኮ ይፋ። ምንድነው እዚህ ጋር የምትጨቃጨቀኝ? ለኔ
ሰላም፣
እንዴት ነህ? እንዴት ሰላም፣ እንዴት ነሽ?
ሰላም ነው።
እንዴት ናችሁ?
እሱንም የጠራሁት እኔ ነኝ እና
ጥሩ ሰዓት ላይ አልመጣም፣ እየተጨቃጨቅን ነበር።
እኔ ችግር የለም። አሁንም ቆሜ ማውራት ትችላላችሁ፣ መቀጠል ትችላላችሁ።
አይ አንተም ታስፈልጋለህ።
እሺ
የጠራሁት ላወራክ ነው እና ይኸውልህ እሺ ወጣት ነህ፣ እኔም ወጣት ነኝ፣ እቺ ልጅም ወጣት ነች። ገብቶሃል? ሶስታችንም ወጣቶች ነን። ገብቶሃል? ሰርተን የሆነ ነገር ምናምን ነገር የምንኖርበት life ላይ ያለ ነው። ስለዚህ አንተ እያደረግክ ያለው ነገር ወይም ደግሞ እየሰራ ያለው ነገር ትክክል አይደለም። ዛሬ ከአንተ ጋር ልጨቃጨቅም ሆነ ምንም ነገር አለ
ኤፍሬም፣ መጨቃጨቅ በጣም መጨቃጨቅ መጣላት በጣም አስጠልቶኛል። ልክ አይደለም የምትለኝ ግልጽ አድርገህ ንገረኝ።
አንድ ነገር ስማኝ። እቺ ልጅ ምንም የምታውቀው ነገር የለም። ገብቶሃል? አንተ ግን እኔም ቤቲንም ለማናደድ ብለህ እቺ ልጅ መጠቀሚያ እያደረካት ነው።
ይፋ ለኔ እንዳሰብ እንደማስብ ሰው እንዳታወራ እስኪ እዚህ ጋር እኔን እየጎዳኸኝ ስለ እኔ በቃ እቺ ልጅ እንዳትጎዳ ምናምን አድርገህ እየገባኝ አይደለም።
እሺ ቤዛ፣ ያለ አንድ ነገር እየሰማኸኝ ነው? እየሰማኸኝ ነው? በደካማ ጎኗ ገብተህ መጠቀሚያ እያደረካት ነው ልጅቷ።
እኮ ያረኩት መጠቀሚያ የምትለው እኮ ክፉ ነገር ያረኩት ካለ እንዲህ እንዲህ ብለህ ንገረኝ። ያለበለዚያ መጠቀሚያ እያልክ አሁንም የማይሆን ቃላት አትጠቀም።
እኔን ለማናደድ እኔን ለማብሸቅ ብለህ በእሷ በኩል እየመጣክ ነው። ስለዚህ ለምንድነው ስነ ስርዓት ማይኖር? በቃ ስነ ስርዓት ይዘህ ከእሷም ከእኔም ህይወት ውጣ። በቃ እንዴ እቺ ልጅ እንድትጎዳ አልፈልግም። እኔ አትድረሽብኝ ብያታለሁ አይደል? ግን አሁን
ግልጽ አልሆነልኝም። ምን አስበክ ነው?
በቃ ይኸውልሽ ምንም ላስብ እችላለሁ ግን አንተ ግን ከእሷ ራቅ።
እኮ እኮ እየተግባባን አይደለም።
እየተግባባን ነው። ማወራው ነገር ግልጽ ነው።
እኔም ወንድ ልጅ ነኝ፣ አንተም ወንድ ልጅ ነህ። የወንድ ልጅ ሀሳብ በጣም ይገባናል። የጣልከውን እንትን አልኩብህ፣ አንተም ደበረ። የጣልከውን አነሳሁብህ፣ ደበረ።
እንደዛ እንደምታወራ ገብቶኝ ነበር
እኮ። ምንም ያሰብኩትም ነገር የለም። እቺ ልጅ ተጎድታለች። ላጽናናት እፈልጋለሁ፣ ከጎኗ ልሆን እፈልጋለሁ። ወንድ ልጅ ነህ። እኔ የሴት ልጅ ድክመት ይገባኛል።
Okay ገባክ፣ በጣም ገባክ። So በቃ አሁን ማለት ነው ይኸውልህ እቺ ልጅ አታስፈልጋትም። ስለዚህ ከህይወቷም ካሁን በኋላ ደውለም
ማለት ነው። ቆይ
ደውለም እንድታገኛት አልፈልግም ካሁን በኋላ።
ካፏ ትበለኝ ኤፍሬም። እኔ በዚህ ሰዓት እቺ ልጅ ብቻዋን ነች አይደል?
እስኪ ፊሽ
እያገዝኳት ነው እንጂ ሌላ ነገር እንዳስብ ለምን ታደርገኛለህ?
ዝም ማለት ትችላለህ።
እሺ።
የኔን ደስታ ማየት አትፈልግም ነው ወይስ ትናንት እንደዛ ስቄ ምናምን?
Okay፣ ከሱ ጋር መሆንሽ ደስተኛ
ፊቴ ላይ ያለው ደስታ፣ ቆይ ልንገርህ፣ ፊቴ ላይ ያለው ደስታ አንተን አስደበረክ?
አይ ነው ከሱ ጋር ከሱ ጋር መሆን ደስተኛ አድርጎሻል አንቺ?
ወይስ ሌላ ነገር አለ? እኔ እና እሱ ምንም አንተ እንዳሰብከው ነገር
የለም። እኔ አሁን አላችሁ እኮ አይደለም እያልኩሽ ያለሁት ቤዛ፣ እኔን ለምንድን ነው የማትረጂኝ? መረዳት ለምንድን ነው የከበደሽ? ከሱ ጋር ምንም ነገር የላችሁም አውቃለሁ፣ አላችሁ እያልኩኝ አይደለም። ግን so ይሄ ልጅ መጠቀሚያ እያደረገሽ ነው። ለምንድን ነው
የማትነቂው? ማንም መጠቀሚያ እያደረገኝ አይደለም።
እየተጠቀምክ ቃላት የምትናገረውን እየተጠነቀቅክ ኤፍሬም። እኔ እዚህ ጋር ለጭቅጭቅ ምናምን ለምንም አልመጣም።
ዛሬ ለአንድ ነገር ያለ ተነጋግረንም እንግባባለን።
ተነጋግረን እንድንግባባ ነው የመጣሁት።
So ካሁን በኋላ ከዚች ልጅ ጋር እንድትሆን አልፈልግም።
እሺ ሌላውን ተው፣ አልፈልግሽም ብለህ ገፋት አይደል?
ገፍቻታለሁ።
በቃ ከዛ ምን ያገባሃል ስለሷ?
መጠቀሚያ እያረካት ነው።
አንተ ያ ህይወት አልተመቸህም ነው?
መጠቀሚያ እያረካት ነው።
ምንም መጠቀሚያ አላረኳትም። በቃ አዝናለች፣ ተጎድታለች፣ እያጽናኗት ነው። ከጎኗ መሆን ስላለብኝ እየሆንኩ ነው። ማንም በአቅራቢያው ያለም እየደገፍኳት ነው። በቃ ሌላ ምንም የለም።
በአቅራቢያው ብዙ ሰው አለ።
ማንም
አለ፣ ብዙ ሰው አለ።
አንተ ስጎዳት ብዙ ሰው አለ የሚያክማት ብለህ ነው የጎዳት።
አላት፣ ብዙ ሰው አላት። ስለዚህ ቤተሰብ አላት፣ እቺ ልጅ ወንድም አላት፣ ብዙ ሰው አላት አይደል? So አንተ አታስፈልጋትም።
ኤፍሬም አሁን ከምንም በላይ ያናደድከኝ ነው።
ኤፍሬም እየሰማኝ ነው። አልፈልግሽም ብለህ
አልፈልግሽም ብለህ
ቤተሰብ የለሽም? ቤተሰብ የለሽም? ቤተሰብ አለሽ አይደል? ቤተሰቦችሽ ጋር ሄደሽ ማንኛውም ጊዜ ማሳለፍ ትችላለሽ። ይሄ ልጅ አያስፈልግሽም፣ ከህይወትሽ አስወጪ።
ቆይ ቆይ፣ የኔን ደስታ ማየት አትፈልግም ነው እሱ ነው እንደዚህ ያናደደኝ
እንዴ? ደስተኛ ነሽ ከሱ ጋር? አይደለም። ነው ደስተኛ ነሽ ከሱ ጋር? ይሄን
አሁን ባለው ህይወት በቃ ደስተኛ ባለው
መሆኔ በቂ ነው። ኤፍሬም ብቻዋን ነው ጥላት ሄደ እኮ አይደል?
ስለዚህ መግባባት እየቻልን አይደለም
እኮ እየተነጋገርን እየተግባባን ነው። ኤፍሬም
እኮ ይፋ
እቺ ልጅ ተጎድታለች፣ ከጎኗ ስለሆንኩ አንተ ደበረ የጣልከውን ያነሳውብህ ምናምን ያህል ተሰማ። እኔ ጋር ምንም አይነት ሀሳብ የለም። በቃ እቺ ልጅ ተጎድታለች፣ ጎድታታል። በጣም ሌላ ስሜት ውስጥ ነች። ከዛ ስሜት ውስጥ ለማውጣት እየጣርኩ ነው። በቃ
አይቶ አሁን ገብቶኛል፣ ፊሽ ሀሳቡ ገብቶኛል፣ ግልጽ ሆኖልኛል። በቃ ማለት እኔ ከማንም ጋር ደስታ ማለት ፊቴ ላይ ደስታ ስላየ አይደለ እንደዚህ እየሆነ ያለው። በቃ ከአሁን በኋላ አመሰግናለሁ። ይሄን ያህል የኔ ደስታ አንተን ያስከፋሃል ብዬ አንድም ቀን አስቤ አላውቅም።
ለምን ይደብርሃል ነው? እኔ ከጎኗ በመሆኔ ለምን ይደብርሃል?
ይሄ የመረዳት ችግር ነው
እኮ። ተረዳሁህ፣ በጣም ነው የተረዳሁት።
አይ የመረዳት ችግር አለብሽ ሲጀመር ነገሮችን ሙሉ በሌላ አቅጣጫ እኔ ግን ለአንቺ አስቤ ነበር ዛሬ
ስላሰብክልኝ እኮ አመሰግናለሁ።
እኮ አንተም እኮ ወደ ሌላ አቅጣጫ እየመራው ነው። እኔ ይህቺ ልጅ ከጎኗ በሆንኩ ወደ ሌላ አቅጣጫ እየሄድኩ ነው። መጠቀም ያልክ ከጎኗ ስላለው ደብረው ነው። አንዴ already የገፋው ዕቃ ነው። ምንም ማውራትም የለብህም።
ፊሽንን እያዳመጥከኝ አይደለም
እኮ እየሰማሁ ነው ኤፍሬም። እሺ ቀጥል፣ እየሰማሁ ነው።
ያለ በቃ እየሰማኸኝ ከሆነ ማወራው ነገር ግልጽ ነው። ራቅ ከሷ።
ለምንድን ነው የምርቀው ከሷ? እቺ ልጅ አዎ አንተ ጎዳሃት አይደል? ጎዳሃት፣ ተሰባብራ ቤቷ ቁጭ እንድትል አዝና ስብርብር ብላ ከቤት እንዳትወጣ ከሰው እንዳትገናኝ ያላት social life ምናምን እንዲያበቃ ነው ፍላጎታ። ትናንት ስትደሰት አያት ያችን ደስታ፣ ከዛ ከፋ ተሰማ፣ ጠራን ሁለታችን ደበረ። እሷ ደስተኛ እንድትሆን ጭራሽ አትፈልግም። ይሄን ደግሞ ደግማ አታየውም። እኔ ደግሞ አንድ ነገር ልንገርህ ኤፍሬም፣ እየሰማኸኝ ነው? አንዴ እየተግባባን ነው እያወራኝ እየሰማኸኝ ነው? እቺ ልጅ ድጋሚ ሀዘን አታይባትም። አንዴ ደስታ ስታይባት እንደዚህ የደበረ ገና ይደብርሃል ማለት ነው። ድጋሚ ሀዘን አታይባትም። እኔ ከጎኗ አለሁ፣ በቃ ሌላ ምንም አልፈልግም።
ያለ እኔ ምሰማኝ ከሆነ ስማኝ፣ አዳምጬ ጨረስኩ።
ከጎኗ አለው።
ወሬ አታብዛብኝ።
እሺ አላበዛም።
ስለዚህ ይኸውልህ ከሷ ህይወት ውጣ። አንቺም ደግሞ ቤተሰቦችሽ አሉ አይደል?
ምን አገባሽ ስለ ቤተሰቦቼ?
ያኔ ቤተሰቦቼ ምናምን አንድ ነገር እያልሽ ነበር አይደል?
ኤፋ ስለሱ አይመለከትም። በቃ ስለ ህይወቴ አይመለከትም አይደለ? በቃ ምንድነው አስሬ ከእንትና ጋር አትሁኚ ይጎዳሻል ምናምን የምትለኝ? እኔ ህፃን ልጅ ነኝ? እኔ ለእኔ የሚጠቅመኝን ነገር አላውቅም። እኔን የሚጎዳኝን ነገር አላውቅም። ለምንድነው አስሬ ከሱ ራቂ ከሱ ራቂ የምትለኝ? ይሄን ለእኔ መጎዳት ካሳሰበ ከየት እርግ ለምንድን ነው ከእኔ ጎን የምትርቀው ታዲያ? የኔ ጉዳት አሳሰበክ አይደለ?
እየተግባባን አይደለም?
እየተግባባን እኮ ነው። አንተ ነህ እንጂ ከኛ ጋር መግባባት ያለበት።
ለራስሽ አስቤልሽ ነበር።
ኤፍሬም፣ ይሄ ለእሷ ማሰብ አይደለም። አንድ ቀን ትላንት ከትላንት ወዲያ ደስተኛ ስትሆን አያት ከፋ። ይሄ ለእሷ ማሰብ አይደለም። ሰው ደስተኛ ሲሆን መደሰት ነው ያለባት። Already ትታታላ። እቺ ልጅ ደስተኛ ትሁን ብለህ ነው መተው ያለብህ እንጂ ደስተኛ ስትሆን አንተ ተሰምቶ አሁንም ልትበጥበጥ መምጣት የለብህም። ከጎንሽ ይራቅ ማለት የለብህም። ቢያንስ አንተ እንደዛ አስከፍተህ እንደዛ ጥላት ሄድከው ልጅ ደስተኛ ማድረግ ትችላለህ። ሰማኝ አይደል? ሲጀመር አንድ ነገር ልንገርህ፣ የእሷን ደስታ አትፈልግም። በቃ እንቅጩን ልንገርህ፣ ይኸው በእሷም ፊት በአንተም ፊት ጭራሽ አትፈልግም። የእሷን ብቻ አይመስለኝም። እኔ የሰው ደስታ ራሱ የምትፈልግ አይመስለኝም። ሰው ደስታ እንዲደሰት ምናምን አትፈልግም።
እኔ አሁንም አክብሬ ምናምን የመጣሁት ትላንት ያረከው ነገር ጸጽቶ በቃ በሁለታችንም ፊት እንደዛ ያረከውን ታውቃለህ ኤፍሬም፣ እንደዛ ጸጽቶ ይቅርታ በቃ እንደዚህ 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 ብለህ ልታስረዳ ነው ይመስል፣ ግን አንተ አሁንም ሌላ ሀሳብ ከሷ ራቅ። እኔ እንጃ እኔ ያልገባ ለምንድን ነው ደስተኛ እንድትሆን ያልፈለግከው? ተከፍታ ቤቷ ቁጭ ብላ ምናምን ማየት ነው የፈለግከው? ሁሌ እየደወለች እንድጨቀጭቀ ብላ እንድታለቅስ ምናምን ነው ፍላጎት። እንደዛ ደግሞ አይሆንም። ልንገር
ቤዛ፣ የሰማሽኝ ነው?
ምንም አይገባውም። ምንም ብትለው ምንም የሚገባው ሰው አይደለም። ይኸውልህ ይፋ ልንገርህ፣ ምንም ከአሁን በኋላ የምሰማት ነገር የለም በዚህ ዙሪያ። ይኸውልህ አትፈልገኝም አይደለ? እኔ ከአሁን በኋላ ከዛ ጋር ሁኚ ከእንትና ጋር ሁኚ የምትለኝ ሰው አይደለሁም። እኔ ህፃን ልጅ አይደለሁም። በዚህ ሰዓት እሱ ይጎዳሻል፣ እሱ ይጠቅምሻል የምትለኝ ሰው አይደለሁም። እሺ፣ እኔ የሚጠቅመኝና የሚጎዳኝን ጠንቅቄ አውቃለሁ። ስለጠራኝ አመሰግናለሁ። ስለተፈጠረ ነገር ሁሉ አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ግን ከዚህ ልጅ ራቂ። አሁንም ቢሆን
ኤፍሬም፣ አሁንም ክፉ ነገር አትናገር። እኔ ምንም የለኝም። በቃ ህመሟ ተሰማኝ፣ ላግዛት ፈለግኩ። በቃ ከዚህ mood ላወጣት ፈለግኩ።
በቃ ጨርሻለሁ።
ምን አደረኩ? አንተ ነህ እየበጠበጥክ ያለው በየቦታው ኤፍሬም።
መሄድ ትችላለህ። አሁንም በቃ ከእሷ ጋር አትድረስ። አሁንም አጠገቧ እንድትሆን አልፈልግም።
ለምን ደስተኛ ስለሆነች ከፋህ ነው ኤፍሬም?
መጠቀሚያ ስላረካት ነው።
ምንም መጠቀሚያ ያላረኳትም። እቺ ልጅ ተሰባብራለች፣ በጣም ተጎድታለች። በቃ ከጎኗ ሁን።
ስለዚህ በቃ ሂድ በቃ እሺ።
ምን አጠፋው ሌላ?
በቃ ጨረስኩ።
ሲሆን ላጠፋው ነገር ይቅርታ መጠየቅ ሲገባ ከሷ አራቅ ትላለህ ኤፍሬም።
ፊስ አንተ ነበርክ ይቅርታ መጠየቅ ነበር።
ምን አድርጌ ነው ይቅርታ መጠየቅህ? እቺ ልጅ ገፋሃት አይደል ኤፍሬም? እኮ እየተግባባን እሺ፣ አንዴ ስማኝ። ገፋሃት አይደል? ሰበርካት፣ እንዳይሆን አድርገህ ሰበርካት። እኔ ደግሞ ከጎኗ ሆንኩ። በቃ ህመሟ ገባኝ፣ ከጎኗ ሆንኩ።
በቃ እሺ፣ በቃ እሺ፣ በቃ ጨርሻለሁ።
ሌላ ያጠፋሁት አለ?
ከሷ አጠገብ እንዳትደርስ አልኩህ። ሂድ በቃ።
ተው ኤፍሬም፣ አሁንም እንደዚህ አትበለኝ። እልህ መገባበቱን አልፈልግም። አንተ ስላልከኝ ከሷ አርቅም፣ ከሷ አንደበት ልስማው።
እሺ በቃ
ከዚህ በኋላ ላይ አልፈልግም ትበለኝ።
ከራሷ አንደበት ሰማዋል። ሂድ።
እሺ ላይ አልፈልግም ትበለኝ፣ እኔም ጫፏ አልደርስም።
እሺ ከራሷ አንደበት ሰማዋል። ሂድ በቃ። እኔ ካሁን በኋላ አልፈልግም። በቃ አትሄድም እንዴ?
እሄዳለሁ። ግን አንተ የሰው ደስታ ደስታ ሊሆን ይገባል።
እሺ አመሰግናለሁ።
ትሰማኛለህ ኤፍሬም? ከዚህ በኋላ በእሷም ህይወት በእኔም ህይወት እንዳትገባ፣ እሷንም ጠርተህ ምንም እንዳትላት፣ አያገባህም ምንም፣ እኔንም እንዳትደውልኝ ምንም እንዳትለኝ፣ ባለንበትም አትምጣብን። በቃ ጨረስኩ። ምንም ሌላ ንትርክ ምናምን አልፈልግም። በቃ በእሷም ህይወት በእኔም ህይወት አትግባ። በቃ ለኔም አትደውልኝም፣ እሷም አትጥራት። ላይሽ አልፈልግም ብላት የለ አትጥራት፣ ባለንበትም አትምጣ።
እሺ
እንደ ጥሩ ሰው እሺ እሺ ትላለህ፣ ግን መቼ እንደምታደርገው ራሱ እኔ
ኧረ ፊሽ ሂድ። በስመ አብ ልጁ ራሱ የሆነ ሴት ነገር ነው፣ እንደ ሴት ነው የሚለፈልፈው። በስመ አብ ወንድ ልጅ ሆኖ እንደዚህ ለፍላፊ ወንድ እኔ አይቼ አላውቅም፣ አጋጥሞኝ አያውቅም። ምን አይነት ልጅ እንደሆነ አላውቅም። በስመ አብ ወልድ። ብቻ የተፈጠረው ነገር ተፈጥሯል። እኔ ለእሷ አስቤ ነው የጠራኋት፣ እንዲጎዳት ወይም ደግሞ መጠቀሚያ እንዲያደርጋት ስለማልፈልግ ነው የጠራኋት። እሷ ግን እኔን አልተረዳችኝም፣ በሌላ ነገር ነው የተረዳችው። እሱም እንደዛው። ብቻ ይሁን በቃ። አመሰግናለሁ ቤተሰቦች፣ ደህና ቆዩ።